የማህበራዊ ድረገጽ ተከታታዮች፣ ዛሬ የመጣሁት ያው እቺ የምታሳዝን እህታችን ጋር ነው። እንግዲህ ገና ዘላም ብዙ ነገር ያልጠገበች ልጅ ነች። ልክ እንደሰማሁ ነው እንግዲህ ወደዚህ የመጣሁት ያለሁት ነገር እንግዲህ ከዚህ በፊትም ማህበረ ቅዱሳን ቴሌቪዥን ላይ ቀርባ ነበረ። እሱንም ቀነጫጭቤ ለማሳየት እሞክራለሁ።
ስሜ ሄለን መላኩ ይባላል። የምኖረው ደግሞ ለገጣፎ የ12ኛ ክፍል ተማሪ ነበርኩ። ያው ባለው ሁኔታ ትምህርቱን አቋርጬዋለሁ። ማለት እኔ የምኖረው ከእናቴ ጋር ነው። የምንተዳደረውም ደግሞ በእንጀራ ስራ ነበር። እሷ ስትጋግር እኔ እያደረስኩላት ነበር የምንኖረው እየተጋገዝን።
እና ስንኖር ያው እሷ እያደረሰች የርቀት ነው ትምህርቱ እየተማረች ጧት ጧት እያደረሰችልኝ ነበር የምትሄደው። ያው እንደ ልጅም በስነ ስርዓት ቁርስ በልታ አትሄድም። ያው ጥድፊያ ነው።
የ12 senior ተፈታኞች አለ አይደል ሹራብ እሱን አሰፍተን ነበርና ቅዳሜ ቀን አልሄድም ነበር። እንደውም ቅዳሜ ቅዳሜ tutor ቢኖርም ግን የዛን ቀን ያንን ለማምጣት ሄድንና ከዛ ትንሽ መንገድ ከተራመድኩ በኋላ የሆነ እንደ ማዞር ምናምን እያደረገኝ ነበረ። ግን ጓደኛዬ ነበረች፣ አብረን ሄድን። ከዛ ትምህርት ቤት ከደረስኩ በኋላ በጣም ባሰብኝ። ከዛ ከተቀብለን መንገድ ላይ ስመለስ አልችላልኩና አዝለውኝ አመጡኝ ወደ ቤት። ከዛ ሰዎች ማን ነው እቤት ስንደርስ ማዘር ደነገጠችና ከዛ ተሯሩጣ ወደ ክሊኒክ ወሰደች። ክሊኒክ ደግሞ አንችልም አሉና ወዲያው እንትን ወደ ጤና ጣቢያ ውሰጃትና እነሱ ወይ በአምቡላንስ ወይ ደግሞ refer ሌላ ቦታ ይጽፉልሻል፣ እኛ ምንም ማድረግ አንችልም አሉ።
እየሰራ ያው ደህና እያገኘው ነበረ። ብዙም ባይሆን ያው ለእለት ለኛ እየሰራን እያገኘን እየበላን እሷም እየተማረች ነበር። አሁን በመሀል ደህና እየሰራው እያለ
ከዛ አንድ ሳምንት እዛ ከተኛም በኋላ ደግሞ ወደ ማለት እቤት አስታሚያት በቃ ይበቃል እዚህ አሉና ትንሽ አረጋጉኝና ከዛ ወደ ጥቁር አንበሳ ላኩን። ተቀበሉን፣ ግን ምንም እስካሁን ለውጥ የለውም። ማለት ከዛ እንደውም እየባሰብኝ ነው ሄደው እንጂ ምንም እስካሁን ለውጥ የለም። ቀዶ ሕክምና መሰራት አለብሽ፣ አዎ መሰራት አለብሽ ብለዋል። ግን ወረፋ ነው። በየሄድን ቁጥር ከቻልሽ በግልሽ ሞክሪ ነው የሚሉት። በግልሽ ሞክሪ ደግሞ አቅም አይፈቅድም።
ሌላ ከታችም ከላይም የለኝም እና ሁሉ ነገር የእሷ ናትና።
በቃ ምን ልበል፣ የኢትዮጵያ ሕዝብ ካለው ላይ ማለት በአሁኑ ሰዓት ተርፎ አይደለም ሁሉም ሰው ኑሮውን እናውቃለን፣ ግን ካለው ላይ አንድ ብርም ቢሆን እንዲተባበረኝ ማለት አሁን እኔ ብሞት ለእኔ ችግር የለም፣ ግን በህይወት ስትኖር ለአንተ ብቻ አይደለም። ስለዚህ የኢትዮጵያ ሕዝብ እንዲተባበረኝ እርዳታ እንጠይቁ።
ያቺ
ጥቁር አንበሳ ውስጥ ወረፋ ይዛ ሊደርሳትም አልቻለችም። ቤተሰቦቿ ደግሞ ማሳከም አይችሉም። አሁን ግን በአፋጣኝ ማለት ነው በአፋጣኝ የግል ሕክምና ውስጥ በአፋጣኝ ማለት ነው ሕክምናዋን ካልጀመረች ያው ሞት እንደሚጠብቃት ነው ከዶክተሮቿ የሰማሁት። እና ውድ ኢትዮጵያውያኖች በሀገር ውስጥም በውጭም ያላችሁ እባካችሁ በእግዚአብሔር ስም ለምናችኋለሁ። ይቺን ወጣት ተባብረን እናንሳት።
እሷ በእሷ አንደበት እንዳላወራችሁ እንግዲህ እዛ ማህበረ ቅዱሳን ላይ ስላወራችሁ ከዛ ላይ አሁን ግን በጣም ደክማለች፣ ማውራት እራሱ አትችልም። የምትንቀሳቀሰው በድጋፍ ምናምን ነው። በጣም ደክማለች። ስለዚህ ከሞት ጋር ግብ ግብ እየገጥማለች እቺ ልጅ። ስለዚህ የሁላችንም እንግዲህ ኃላፊነት አለብን። እቺ ልጅ ልናድናትም ከእግዚአብሔር በታች እንግዲህ አስቡ፣ ልናድናት ከእግዚአብሔር በታች እኛ ነው ያለናት። ሁላችንም እንግዲህ ያው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እና 10ም 5ም አካውንቷን እዚህ ቪዲዮ ላይ ተዋዋለሁኝ፣ እዛ ላይ እናስገባላትና እናድናት። እኔ አሁን እውነቴን ነው የምነግራችሁ፣ ከዶክተሮቿ እንደሰማሁት ያለው ነገር ምንድን ነው? በአስቸኳይ የግል ሕክምና ውስጥ ማለት ነው እንግዲህ እንትኑ ያለው ወጪ ጠቅላላ እንግዲህ እንደሰማሁት ወደ 500,000 ብር የሚጠጋ ነው የተባልኩት ያለው ነገር። ስለዚህ ሀገር ውስጥ መታከም ትችላለች። ስለዚህ በውጭም በሀገር ውስጥም ያላችሁ እጃችንን እንዘርጋላትና እቺ ልጅ ካልጋዋ ላይ እናንሳት ስል በእግዚአብሔር ስም እጠይቃለሁኝ። መርዳት ማንችል ደግሞ ይህንን ቪዲዮ share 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 እያደረግን መርዳት የሚችሉ ደጋግ ኢትዮጵያኖች አሉ፣ ለእነሱ እናዳርስላቸው ስል በእግዚአብሔር ስም እጠይቃለሁኝ። አመሰግናለሁ።